ጤናችን የሚታወክበት ምክንያትን ስናስብ ብዙ መንስኤዎችን ልንደረድር እንችላለን። አስቀድመን የምናስበው የት ውያለሁ የሚለውን ሊሆን ይችላል። ስለዚህም ሻይ ቡና የተባባልንባቸውን ካፌዎች፣ ሲኒማ ቤቶች፣ ቢሮአችንን፣ ታክሲ የያዝንበትን ቦታ ጭምር ልናስብ እንችላለን። ሆኖም ግን ከዚህ በተለየ መልኩ በቤታችን ውስጥ ሆነው ልብ ካለማለታችን የተነሳ ጤናችን በተደጋጋሚ እንዲታወክ የሚያደርጉ ነገሮች መኖራቸው ቡስትል በተባለው የመረጃ ምንጭ ላይ ተጠቁሟል። ማቀዝቀዣችን ወይንም ፍሪጃችን ምግብ ሳይበላሽ እንዲቆይ የምናስቀምጥበት ቀዳሚ አማራጭ ነው። ሆኖም ግን በውስጡ ሆነው በሚፈሱ ወይንም በሚንጠባጠቡ ምግብና መጠጦች ምክንያት ጀርሞች ሊፈጠሩ ይችላሉ። ይህም ወደ አስቀመጥነው አዲስና ትኩስ ምግብ ከተዛመተ ችግር የሚፈጥርብን ሊሆን ይችላል። የአልጋ ምንጣፍ ወይም አልጋ ልብስም ሌላኛው ነው። በአልጋ ልባስ ላይ የሚከማቹ ባክቴሪያዎች በቶሎ የማይቀየርና የማይታጠብ ከሆነ ለጉንፋን፣ አለርጂክና ትኩሳት የሚያመጡ በሽታዎች ምክንያት ሊሆኑ ይችላሉ። ፍራፍሬ መፍጫ ወይንም የጁስ መፍጫ ኑሯችንን ቀላል የሚያደርግልን ቢሆንም እንደተጠቀምንበት በጥንቃቄ የማናጥበው ከሆነ በቀላሉ ለህመም የምንጋለጥበት ሁኔታ ይሰፋል። በግድግዳ ወይንም ኮርኒስ ላይ መልክን የሚቀይር ሻጋታ ልንመለከት እንችላለን። ይህንም በቸልተኝነት በማለፋችን እንደ አስም ላሉ ህመሞች የምንጋለጥበት ሁኔታ ሰፊ ነው። እንደ ብሩሽ፣ ስፖንጅና ፎጣ ያሉት የጽዳት እቃዎች የቤት ውስጥ መወልወያም በተመሳሳይ ችግሮችን ሊፈጥሩብን የሚችሉ ናቸው። ከባኞ ቤት በራፍ ወይንም ጥግ ላይ የሚቀመጥ ምንጣፍ ከየትኛውም ነገር በላይ ጀርምና ባክቴሪያን ለመሰብሰብ ቅርብ ነው። ቢያንስ በወር ውስጥ ሁለት ጊዜ መታጠብ እንዳለበትና ካልሆነ ግን ከፍተኛ የጤና ችግርን ሊፈጥር እንደሚችል ጥናቶች ያመላክታሉ። የሻወር ውሃ መውረጃ ቀዳዳዎች ልብ ብለን ካስተዋልናቸው ጀርምና ባክቴሪያን አከማችተው የሚቆዩ ሆኖም ግን ጽዳት ላይ ልብ የማይባሉ ናቸው ሲሉ የጥናቱ ባለቤቶች ጠቁመዋል። እነዚህ ነገሮች በቤታችን ውስጥ ሳይጸዱ ወይም ሳይወገዱ መቆየታቸው ጤናችን እንዲስተጓጎል ምክንያት ይሆናልም ተብሏል።